أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. አሁን ወደ ትምህርታችን እንሄድና ወንድሞችና እህቶች ዛሬ ሁለት ትምህርት ነው ያለን። አንዱ ፊቅሁ ነው። ፊቅሁ አንዱ ትምህርት ነው። ምክንያቱም ገፋ ቢል 30 ደቂቃ ወይም 40 ደቂቃ ይወስድ ይሆናል። ከዛ ቀጥሎ ደግሞ አዲስ ትምህርት አስተምራችኋለሁ ከፊቅሁ ጋር የተያያዘ ሆኖ ግን ሐዲስ ነው። ሰምታችሁ ሙምኪን የማታውቁት ነገር አሰማችኋለሁ ዛሬ ጥሩ ጥቅም ያለው። ሁለተኛ እንዴት ነው የምናደርገው? አሁን ፊቅሁን እንማርና ከዛ በኋላ ሁለተኛው ደርስ ግማሽ ሰዓት የሚወስደው ደግሞ እሱን እንደርሳለን። ከዛ ጊዜ ካለ የእናንተ ጥያቄ እንቀበላለን። እሺ طيب፣ እሺ ወደ ትምህርታችን እንሂድ። ፊቅህ ስትንጀምር ፊቅሁ ዛሬ መስሐል ኹፍ ጨርሰናል። እንግዲህ ዛሬ አልጉስል ብለን እንጀምራለን። አልጉስል ጉስል ማለት ገላህ የሚያሳጥበው ምንድነው? እንዴት አድርገህ ትታጠባለህ? በጣም አንገብጋቢ የሆነው ነገር ነው። ምክንያቱም ቢያንስ ቢያንስ ባልና ሚስት ያሉ ወይም ደግሞ ወጣቶች የሆኑ በየቀኑ የሚገጥማቸው ነገር ስለሆነ በደንብ መከታተል ይገባል ኢንሻአላህ። እና ብስሚላህ ብዬ ልጀምር። الغسل إذا كان الوضوء فرضا من أجل الصلاة والطواف فإن الغسل أيضا فرض من أجل الصلاة والطواف وقراءة القرآن ومس المصحف ودخول المسجد. እንግዲህ ውዱእ የሚያስፈልገን ታውቃላችሁ ለሰላት ነው፣ ለጠዋፍ ነው። ውዱእ የሚያስፈልገን ሰላት እንሰግድበት፣ ጠዋፍ እንድናደርግና መጽሐፍ ወይም ቁርአን መያዝ ወይም መሸከም ለሱ ነው የሚሆነው። ላኪን الغسل ጅናባ ያለው ሰው ግን ለአምስት ነገር ገላውን መታጠብ አለበት ይላል። አንዱ ሰላት ነው፣ ሁለተኛው ጠዋፍ ነው፣ ሶስተኛው ቁርአን መቅራቱ ራሱ ያኒ ጅናባ ሆኖ ሊይዝ አይችልም። አራተኛ መስል መጽሐፍ ነፍሱ ቁርአኑ መያዙ፣ አምስተኛ መስጂድም አይገባም። ውዱእ የሌለው መስጂድ ሊገባ ይችላል። ነዓም ወላሂ ውዱእ የሌለው ቁርአን ሊቀራ ይችላል። ላኪን ጅናባ የሆነ ግን መስጊድ አይገባም። ነዓም እነዚህ አምስት ክልክል ናቸው ማለት ነው። ነዓም ይቀጥልና መጽሐፉ ምን ይላል? والأشياء التي توجب على الرجل أو المرأة الغسل هي። ይህ ነው እንግዲህ በደንብ እንድትሰሙን የሚያስፈልገው። ምን ይላል ሼኹ? الأشياء التي توجب على الرجل أو المرأة الغسل የጅናባ ቁስል የሚያስወጅብ እና የጅናባ ቁስል ዋጅብ ነው የምንለው ምን ሲገኝ ነው? አይደለም? ይህ ነው ጥያቄው። يقول አንደኛው አለ خروج المني في النوم أو في اليقظة من رجل أو امرأة. خلاص خروج المني سبرم ወይም ደግሞ ትናንትና እንደገለጽነው መኒ የሚባለው ሶስት ሸርጦች ይዞ የሚመጣ ነው ብለናል። ብልቱ መቆም አለበት አንድ፣ በገፍትሮ ገፍትሮ መውጣት አለበት፣ በስሜት መውጣት አለበት። እነዚህ ሶስት በቃ ልክ እንደ ቁርአን ሐፍዘነዋል አይደለም እንዴ ሁላችሁ? ስለዚህ ይህ መኒ ይባላል። እነዚህ ሶስት ሸርጦች የሌሉት ግን መኒ አይባልም። ወይም መዚ ነው የሚባለው ወይም ወዲ ነው የሚባለው። ይህ ሌላ ጉዳይ ነው። አሁን ምን ይላል? ገላ የሚያሳጥብ ይላል خروج المني አሁን ያልነው መንዩ መውጣት አለበት። في النوم ተኝተህ እያለ እንግዲህ ጅማዕ አይደለም አሁን የሚገልጸው ሼኹ፣ ተኝተህ እንቅልፍ ልም ያለ እንቅልፍ ወስዶህ እያለ ከዛ በኋላ ስትነሳ በሱሪ ላይ መኒ ያገኘህ፣ أو في اليقظة ወይም ደግሞ እያየህ እየሰማህ በብልትህ በእጅህ ነው የተጫወትክበት፣ ወይም ፊልም ሴክስ አይተህ ነው፣ ወይም ሚስትህ መጥታ በጉንጭና ብንትን ቁጭ አለችና ምናምን ነካ ነካ አደረካትና መንዩ ሄደ። በማንኛውም ነገር መንዩ ከወጣ ያሳጥባል ይላል። من رجل ከወንድ ይሁን أو امرأة ከሴትም ይሁን። تمام طيب።
إذا كان الخروج بشهوة، شوف شوف ሼኹ በደንብ ይገልጻል። إذا كان الخروج بشهوة ስፐርሙ ሲወጣ አንደኛው ሸርጥ ምንድነው አለ? በስሜት መውጣት አለበት እንጂ ዝም ብሎ ከወጣ በኋላ የምታውቀው ከሆነ፣ ለምሳሌ አንተ በሱሪህ አንድ ፈሳሽ አገኘ፣ እየሰማህ እያየ አለበት ይላል። فإن تذكر احتلاما፣ አንድ ሰው ተኝቶ ተኝቶ ያድራል አይደለም? እሺ ተኝቶ ያድራልና ከዛ በኋላ فإن تذكر احتلاما እና በደንብ ተከታተሉኝ። ለምሳሌ እንበል አንዱ አብዱ የሚባለው ሰው አለ። ተኛና ብቻውን ነው የተኛ። በሌሊት ሚስቱ መጣች እና አዲስ አበባ ሄዳ ነበር ተሳፍራ፣ በሌሊት መጣችለትና ሌሊቱን በሙሉ ምንም ነገር አላደረገም። መጣች አልመጣችም፣ በቃ ብቻውን ነው ያደረ። እንደዚህ ተኝቶ ነው ያደረው። طيب فإن تذكر احتلاما ولكن لم يجد أثرا للمني تمام فلا غسل عليه، وبالعكس لو وجد أثره ولم يتذكر احتلاما فإنه يجب عليه الغسل. ይህን አረፍተ ነገር ልግለጽላችሁ። አንድ አሁን አብዱ ያልነው ሰው ብቻውን ተኛና ሚስቱ በህልም መጣች። ጅማዕ ሲያደርግ አደረ እና እንዲያውም በሌሊቱ ጅማዕ ሲያደርግ በጣም በጣም በስሜት ነበር የሚያፈሰው። በህልም ነው የምላችሁ። በህልም በጣም በስሜት ሲያፈስ ነው ያደረው። ጠዋት ሲነሳ ምንም አይነት ፈሳሽ አላገኘም። ይህ ሰውየው አይታጠብም። ይህ ሰውየው እሺ፣ ይህ አይታጠብም። የሱ አንጻር አንድ ሰው ተኛና ምንም አይነት ሚስቱም አላየም፣ ሌላ ሴትም አላየም። ተኛ፣ ጠዋት ተነሳ፣ ጅማዕ አላደረገም። ላኪን በሱሪው ፈሳሽ ካገኘ ይታጠባል። ይታጠባል። ነገሩ በጅማዕ በማድረግ አለማድረግ አይደለም፣ ላ ይታጠባል። ይህ ሁሉ ነገር የምላችሁ በህልም ከሆነ ነው። በህልም ከሆነ ፈሳሹ ካየ ይታጠባል። ፈሳሹ ካላየ ጅማዕ ሲያደርግ ቢያድርም አይታጠብም። ለምንድን ነው ሁሉ የሆነው? ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሐዲስ ተናገሩት። በጣም ጥሩ የሆነው ሐዲስ ምን አሉ? ኢነመል ማኡ ሚነል ማእ አሉ። ልድገመው፣ ኢነመል ማኡ ሚነል ማእ። ايش معنى الكلام? ውሃ መታጠብ እኮ ይላሉ። ኢነመል ማኡ አንደኛው ማ ውሃ መታጠብ ወይም ገላህን የሚያሳጥብ እኮ ውሃ ካየህ ነው ይላል። የቱ ነው ውሃው? ስፐርሙ መኒ። ኢነመል ማኡ ያኒ ገላህን የሚያሳጥብ እኮ ሚነል ማእ ውሃ ወይም ደግሞ sperm ወይም መንይ ፈሶ በሱሪው ካገኘ ነው ስላሉ፣ እንግዲህ እንዳልኳችሁ ነው። በህልም ጅማዕ ሲያደርግ አድሮ ፈሳሽ ካላየ ያኒ አይታጠብም። ጅማዕ ሳያደርግ አድሮ ፈሳሽ ካየ ደግሞ ይታጠባል። ለሴትም እንደዚህ ነው፣ የሴትም እንደዚህ ነው፣ ከወንድ አይለይም። طيب ከዛ ቀጥሎ لو وجد أثره ولم يتذكر። طيب ከዛ ሁለተኛ ምን ይላል? إذا حصل اتصال جنسي بين الرجل والمرأة ولو لم ينزل مني። ከመጽሐፉ ነው የማናብላችሁ። ባልና ሚስት ጅማዕ አደረጉ። እሺ ጅማዕ ምን ማለት ነው? የሱ ብልት በሷ ብልት ገባ አይደለም? አሁን ወንድና ሴት የሚያደርጉት እንቅስቃሴና ጅማዕ አደረጉ። ቢያፈሱም ባያፈሱም አንድ ሰከንድ እንኳን አስገብቶ ቢያስወጣው ገላው መታጠብ አለበት። ተማም። በል ጀሚዕ العلماء ምን ይላሉ? وعلى رأسهم النبي صلى الله عليه وسلم። ከሁሉ አስቀድመን የነቢያችን صلى الله عليه وسلم ሐዲስ ምን ይላል? የወንድ ብልት ራሱ የተገረዘው ራሱ አለ አይደለም? ራሱ ብቻ ገብቶ ቢወጣም ገላው ይታጠባል፣ ቢያፈስም ባያፈስም። ليش يقول النبي صلى الله عليه وسلم إذا التقى الختانان وجب الغسل። እሺ ልድገመው። إذا التقى ايش معنى التقى? ሁለቱም ከተገናኙ ምንድነው የሚገናኙ? ختانان። ايش معنى ختانان? የሰውየው የወንዱ የተገረዘው ራሱና የሴትዋ ደግሞ የተገረዘችው ቦታ፣ እንግዲህ በውጭ ነው ያለው፣ እሱ ውስጥ አይደለም ያለው እና በውጭ ነው የተገረዘው። በውጭ ስላለ የሱ የተገረዘው አካልና የሷ የተገረዘ አካል ሁለቱም ከተገናኙ ገላ ያሳጥባል። ሁለቱም ገላቸው ይታጠባሉ፣ ቢያፈሱም ባያፈሱም። تمام። إذا حصل اتصال جنسي ይላል ሼኹ بين الرجل والمرأة نعم بين الرجل والمرأة ولو لم ينزل مني. طيب እና ይህ ነገር እንግዲህ በዚህ አካባቢ ያኒ ምንም አሁን የሚያስጠይቅ ነገር የለም፣ አውቀናል። ነገሩ ከፈሰሰ በስሜትና በትኑ ከፈሰሰ ከወንድም ከሴትም ገላ ያሳጥባል ብለናል። ከዛ ቀጥሎ ሶስተኛ ኢዛ انقطع دم الحيض أو دم النفاس፣ ሴት የወር አበባዋ ከጸዳች ወይም የወለደች ሴት የወር አበባዋ ያኒ እንትን የወለደችበት ነገር ከጸዳች ገላዋ መታጠብ ዋጅብና ፈርድ ነው እንላለን። ላኪን እዚህ ላይ በባህል የተወሰደ አለ፣ ዲኑ ምንም አይነት ነገር ሚዛን የማይሰጠው ነገር አለ። እዚህ ብዙ ሴቶችና ብዙ ወንዶች ይሳሳታሉ። እዚህ እንዴት መሰላችሁ? አሁን እስቲ ጠይቋቸው ሴቶች፣ አብዛኞቹ ሴቶች የሚመልሱት መልስ አንድ ነው። ጥያቄው ምንድነው? አንድ ሴት ከወለደች ካረሰች በኋላ ከወለደች በኋላ በስንት ቀንዋ ነው የምትታጠበው ገላዋ? ወይም ደግሞ ገላዋን ታጥባ ጸድታ ወደ ሰላትና ወደ ስያም የምትሄደው በስንት ቀንዋ ነው ብትሉ፣ በተለይ በተለይ ድሮ ዒልም ባልተስፋፋበት ጊዜ 40 ብዙ ህዝብ አለ፣ በዚህ አይነት ነው የሚሄደው። هذا خطأ وهذا በጣም ስህተት ነው ይሄ ነገር። አሁን መልሱ የታለ ብንል መልሱ በሴቶቹ ራሳቸው አለ። ሴቶቹ ራሳቸው ይመልሳሉ። እንዲያውም ወደ ነቢያችን መሄድ አያስፈልግም። እንዴት? አሁን ለምሳሌ እንበል ዓኢሻ አንድ፣ ኡሙ ሲሃም ሁለት፣ ኑር ጀና ሶስት፣ ጠይባ አራቱም ብናመጣ ሲወልዱ አራቱም ሲወልዱ ልክ 40 ቀን ቆይተው አይደለም የጸዱ፣ ላ የተለያየ ናቸው። ለምሳሌ አንዳንድ ሴት አለች በ20 ቀንዋ ትጸዳለች። አንዳንድ ሴት አለች በ35 ቀንዋ ትጸዳለች። አንዳንድ ሴቶች አሉ ያኒ በ30 በ25 ቀን የምትጸዳለች። አይገርማችሁም? አንዳንድ ሴቶች አሉ በ10 ቀን የሚጸዱ አሉ። ከወለደች 10 ቀን ካደረገች ትጸዳለች። ስለዚህ ገላዋ ታጥባ ያኒ ሰላትዋን መስገድ አለባት፣ ጾሟን መጾም አለባት። ግን ሴቱ ባልዋም ጅማዕ ሊያረጋት ይችላል። ላኪን ትንሽ አለ አይደለም ያኒ የወለደች ስለሆነች ጀርባዋ ምናምኗ ኃይሏ እስከሚመለስ እዝነት ለእዝነት ብሎ ለሷ አዝኖ ያኒ ቢተዋት ምንም አይደለም። ላኪን ሐቁ ነው። ከጸዳች ከታጠበች ከ10 ቀን በኋላ ቢሆንም ጅማዕ ሊያደርግ ይችላል። ስለዚህ መጾም አለባት፣ መስገድ አለባት። እና ምን ለማለት ነው የፈለኩ የሴቶች ዒዳ የተለያየ ነው። طيب የወር አበባም ልክ እንደዚህ ነው። 7 ቀን 6 ቀን የሚባል ነገር ያለ በ2 ቀን በ3 ቀን የሚጸዱ ሴቶች አሉ። ስለዚህ ታጥበው በዛ ጊዜ ያሳለፉት ሰላት ቀዳ ያስፈልጋቸዋል። የወለደች ሴት ደግሞ እስከ 40 ቀን ከጠበቀች ጸድታ እያለች እና 40 ቀን ነው ተብሎ በባህል ከቆየች ያኒ የጸዳችበት ቀናት በሙሉ ቆጥራ ቀዳ ማውጣት አለባት ካሁን በኋላ ማለት ነው፣ እንደዚህ ካሳለፈች። ናም። ስለዚህ ሶስተኛው ምንድነው ብለናል? ሐይድ ከሐይድ የጸዳችና ከደም የጸዳች ወይም ከመውለድ የጸዳች መታጠብ አለባት። እሺ አራተኛ ኢዛ አስለመ الكافر፣ አንድ ካፍር ካሰለመ መጀመሪያ ገላህን ታጠብ ትለዋለህ። ምክንያቱም ያኒ ከኩፍሩና ከሽርኩ ያ ንጃሳው መልቀቅ አለበት። ለምን መሰላችሁ? አንድ ካፍር አሁን ገላውን 100,000 ጊዜ ቢታጠብ ያኒ ጠሃራ የለውም። ምክንያቱም የሸነ ይሄዳል ምናምን ያኒ መኒ የሚባል ነገር አያቅም፣ ያኒ ቁስል ጅናባ የሚባል አያቅም። ስለዚህ በንጃሳው ስለቆየ አሁን ታጠብ እንለዋለንና ይጸዳል። ሁለቱም ነው ቀርፈን የምናስለቅቀው፣ ኩፍሩ ሽርኩና የጀሰዱ እንትን ጠሃራ። ስለዚህ ለነዚህ አሁን የጠቀስኳቸው አራት ሰዎች ገላቸውን መታጠብ አለባቸው እንላለን። طيب እነዚህ አሁን የጠቀስኳቸው ገላቸው መታጠብ ፈርድና ዋጅብ ሲሆን ላኪን አንዳንድ ሰዎች አሉ ደግሞ ሙስተሐብ ወይም ሱና ይሆናል። ገላህን መታጠብ ሱና የሚሆንበት ጊዜ አለ። እነሱን ልጥቀስ። አንዱ አለ ሰላት አልጁምዓ፣ ለሰላት አልጁምዓ ገላህን መታጠብ ሱና ነው። አንዳንድ ዑለማዎች ደግሞ ዋጅብ ይላሉ።
ልብ በሉ እንግዲህ አንዳንድ ዑለማዎቹ ለጁምዓ መታጠብ ዋጅብ ነው የሚሉ አሉ። ለምን ብለን ብንጠይቅ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? غسل الجمعة واجب على كل محتلم። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? غسل الجمعة واجب على كل محتلم، على كل محتلم። محتلم ታውቃላችሁ፣ احتلام ማለት ያው sperm መውጣት ማለት ነው። እና የዚህ ሐዲስ ትርጉም ምን ይመስላችኋል? غسل الجمعة واجب على كل محتلم ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ትርጉሙ ምን ይመስላችኋል?
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ለኩል ሙሕተሊም ብሎ ማለት ኢሕቲላም ማየት ለጀመረ ሰው፣ እድሜው ለዛ እድሜ ለደረሰ ሰው ለማለት ነው። ኢንሻአላህ ወላሁ አዕለም። አሰላሙ አለይኩም።
ማሻአላህ እንደዚህ አይነት መልስ ነው የምንፈልገው። ቶሎ ብለህ ቆረጥ። ነዓም ኩሉ ሙሕተልም ማለት ኩሉ አቅመ አዳም የደረሰ። እንዴት ነው አቅመ አዳም የሚደርሰው? አንድ ሰው እንዴት ታውቀዋለህ? Sperm ካወጣ ወይም ደግሞ احتلام ከጀመረ አቅመ አዳም ደርሰዋል ማለት ነው። شوف የነቢያችን አነጋገር በጣም ሚዛን ያለውና በጣም የከበረ አነጋገር ነው። ስለዚህ يعني አንድ ሰው አቅመ አዳም ደርሰዋል ስንለው ዋናው ምልክቱ መጀመሪያ sperm ያወጣ ወይም ደግሞ احتلام ያደረገ ነው። ስለዚህ ለሱ ነው ሁሉ አቅመ አዳም የደረሰ ጁምዓ መታጠብ ዋጅብ ነው ስላሉ ነው እንግዲህ አንዳንድ ዋጅብ ያሉ። እሺ እና ይህ አንድ ሱና ነው። ሁለተኛ ያሉ للعيدين عيد الفطر وعيد الأضحى መታጠቡ ሱና ነው። ሶስተኛ ኢሕራም ወደ ሐጅና ዑምራ ስትሄድ እዛ በሚቃት ስትደርስ ማለት ነው ገላህን ትታጠባለህ። ግን ገላህን መታጠብ يعني የሐጅ ክፍል አይደለም። እና ገላህ ካልታጠብክ እኮ ሐጅ እኮ ጎደሎ ነው ሐጁ ላ እዚሁ ትክክል ነው። ስለዚህ ገላህን መታጠብ ማለት ነው። طيب አራተኛ ولدخول مكة المكرمة በማንኛውም ቦታ ቆይተህ ወደ መካ ስትገባ ገላህን መታጠቡም ጥሩ ነው። وللوقوف بعرفة ስምንተኛው ቀን يعني يوم التروية እዛ ሚና ታድራለህ። ጥዋት ወደ ዓረፋ ስትሄድ ገላህን ታጥበህ يعني ጸድተህ ብትሄድ በጣም ሱና ነው እንላለን። طيب አሁን ወዴት እንሄዳለን? فرائض الغسل وسننه ባጭሩ በጣም አጭር ነው። يعني እኛ فرائض الوضوء ብለናል። ውዱእ ስንማር 8 16 ናቸው ብለን ጠቅሰናል። 16 እና 8 24 ነጥቦች ነው የጠቀስነው አይደለም? የጉስል ግን የጅናባ ጉስል ግን ፈርዶቹ ሁለት ብቻ ናቸው። ሁለት ሆነው ግን አደገኛ ናቸው። ሁለቱ በጣም አደገኛ ናቸው። እንግዲህ የጉስል ፈርዶች ስንት ናቸው ተብላችሁ ስትጠየቁ ሁለት ናቸው። ምንድን ናቸው? አንደኛው ንያ ነው። ንያ ስል አሁን በማቃለል የሚያዩት ሰዎች አሉ። ላኪን እነግራችኋለሁ። النية وهي أن يقصد ويعزم بقلبه على التطهر من الجنابة أو الحيض أو النفاس. يعني نويت أغتسل جميع جسدي لرفع الجنابة እንዳትል لا በልብህ ለምን እንደምትታጠብ በልብህ ላይ መስፈሩ ራሱ ንያው እሱ ነው። በልብህ ታሰፍራለህ ለምን እንደምትታጠብ ማለት ነው። ይህ አንደኛው ምሰሶ ነው። አረ ይህ ምሰሶ ከቀረ ምንም ነገር እንትን የለውም፣ አልታጠብክም። ለምሳሌ እኔ ልንገራችሁ፣ አንድ ሰው ከሚስቱ ጋር ያድራል። ከዛ በኋላ ጅማዕ ያደርጋል ማለት ነው። ሌሊት ጥዋት ሲነሳ የስራ ሰዓት ስለደረሰበት እየሮጠ ገላውን ሳይታጠብ ወደ ስራው ይሄዳል። ከዛ በኋላ ስራ ጨርሶ ከዙሁር በኋላ ይመለስና ጅናባ እንዳለው ይረሳል። ጅናባ እንዳለው ይረሳል። ላኪን ወደ ቤት ይገባና ሙቀት ስለነበር በጣም ላብ ስለነበረው ያኒ ዶሽ ይወስድና ይታጠባል። አሁን ምን እንላለን? እንኳን አንድ ጊዜ 100 ጊዜ ገላውን ቢታጠብ በል በ100 ሳቡና አድርገው ገላውን ቢታጠብ ምን እንላለን? ኒጃሳ ነው፣ ጁኑብ ነው ያለው፣ አልተጣሃረም እንላለን። እሺ ልብ በሉ። አንድ ሰው መጥቶ እንዲቀዘቅዝኝ ብሎ ወይም ደግሞ የጅናባን ነገር ረስቶ ገላው ቢታጠብ በ50 ጊዜ 100 ጊዜ ቢታጠብም ገና አንተ ጅናባ ነው ንጃሳ ነው ያለህ እንለዋለን። ለምን? በመቶ ሳሙና አድርጎ ታጥበዋል። እንዲያውም አንድ ሰዓት ነው የቆየ እዛ ሐማሙ። ለም ንያ ስለሌለ። إذن النية تفرق بين غسل الجنابة وغسل العادي. نعم، إذن النية ركن من أركان الغسل. ሁለተኛ تعميم الجسد، أن يعمم الجسد ያንተን ሰውነት በሙሉ ላቡደ ውሃ እንዲያርፍበት ውሃ እንዲገባበት ያስፈልጋል። ይህ ደግሞ ብዙ ሰው ደግሞ ሊያሳንሰው ይችላል። ዝም ብሎ በቃ ዶሽ አድርጎ አንዳንዱ እየዘፈኑ ናቸው፣ አንዳንዱ ሙዚቃ የሰሙ ናቸው ገላቸውን የሚታጠቡ፣ አንዳንዱ ደግሞ 2 ደቂቃ ገብቶ ይወጣል። አይደለም? ግን በጣም አደገኛ ነው። እነዚህ ሁለት ምሰሶዎች ናቸው። طيب አሁን تعميم الجسد ايش معنى تعميم الجسد؟ ሰውነትህ ከራስህ እስከ ጥፍር እግርህ ውሃ እንዲገባበት የሚባለው ነው አይደለም? እሱን ልግለጸው እንግዲህ ከመጽሐፉ። መጽሐፉ ምን ይላል? وتعميم الجسد يحتاج إلى قوة ملاحظة وشدة اهتمام። በጣም በጣም አተኩረህና ተጫነበት፣ እንግዲህ ተጫነበት ይህ ነገር በደንብ አድርገህ እያሸህ ያኒ ቆዳህን እያሸህ ሰውነትን በሙሉ ውሃ እንዲገባበት ያስፈልጋል ይላል። فإن في جسد الإنسان مواضع ምክንያቱም በአካላችን አንዳንድ ቦታ አሉ አለ إذا لم يتعهدها الإنسان ويهتم بإمرار الماء عليها عن طريق الدلك እያሸ አንዳንድ ቦታዎች አሉ በሰውነታችን እጁን እያስገባ እያሸ ውሃ ካልታጠበ ውሃ የማይገባበትና ውሃ ዘሎት የሚሄድ ቦታ አለ ይላል። أو نعم فإن الماء يتخطاه እጁ አስገብቶ በደንብ አድርጎ ካላሸው يعني ውሃ የማይገባበት ነገር አለ ይላል። ولا يصيبها منه شيء وبذلك يبطل الغسل نعم وكل ما يترتب عليه። እንግዲህ ኢንሻአላህ አስቀምጥ ቦታ ውሃ ካልገባው በሰውነታችን ጅናባው በሙሉ ነው የሚፈርሰውና እጅህ እያስገባህ ማሸት የሚያስፈልጋቸው ቦታዎች አሉ ይላል። ለምሳሌ አለ ለምሳሌ ወذلك مثل وراء الأذنين በስተጀርባ ጆሮህ ያለው የሁላችሁ እንግዲህ እኔን ልታዩ አትችሉም፣ ግን እናንተ ወቁት። ጆሮ አለ በስተጀርባው ያለ የተደበቀ እጅህ እያሳለፍክ ማጠብ አለብህ። ወማ ተሕተ الذقن ከጢምህ ጋር ታች ያለው በዚህ በአንገትህ ላይ እንደዚህ ወደ ሰማይ አይተህ ውሃ ካላስገባህበት يعني ውሃ ሊገባበት አይችልም። ወማ ተሕተ الإብطين በብብትህ ውስጥ ደግሞ ብዙ ሰው አተኩሮ አያዩምና በብብትህ ውስጥ እንትን ማድረግ አለብህ። ወዳኺል الأذنين ጆሮ ደግሞ ውስጥ እንኳን ውሃ አስገባ ባንልህም ውስጥ እዛ የተጣጠፈ ነገር አለና በጆሮ ላይ ውሃ መግባት አለበት ይላል። من الخارج طبعا من الخارج ማለት يعني ውሃ እንዳታስገባበት ከዛ እንዳትታመም። እሺ ወዳኺል السرة المفتوحة እምብርትህ አንዳንድ ሰዎች ወፍራም ከሆኑ እምብርታቸው ልክ የጣና ሐይቅ ይመስላል። እውነት እውነት በጣም እጁ በጣም ውስጥ ማግባት አለበት እንጂ ያኒ ትልቅ ኩሬ ነው የሚሆነው። ስለዚህ በጣም ወፍራም የሆነው እዛ ቆዳ የተጣጠፈ እንትን ሊኖር ይችላልና በጣም እንትን ማድረግ አለብን። እሺ ወማ በይነ አሳቢዕ القدمين ደግሞ የእግራችን 10 ጣቶች በየጣቱና በየጣቱ መካከል ያሉ ይህ በጣም አደገኛ ነው። እግርህ ስታጥብ ላቡደ ውስጥ ውሃ መግባት አለበት። ወተሕተ الخصيتين ወተሕት الخصيتين ايش معنى الخصيتين? ያው በብልቱ ታች ያሉ ሁለት ኳሶች እና በዛ ስር ያለ ቆዳ ፍሬዘር ነው የሚለው እነዚህ ሁለት እና በዛ ቆዳው እዛ የተጣጠፈና የተጠቀለለ ስላለ እየዘረጋህ እዛ በጣም በእጅህ ካልሆነ ውሃ አይገባበትና አደራ ይላል ሼኹ። طيب فليتنبه المغتسل لذلك አሁን የጠቀስናቸው በእጁ ካልሆነ እንደዚህ ውሃ ቢያፈስበት ውሃ አይገባበትም። በተለይ በተለይ ወፍራሞች የሆኑ ሰዎች ይህ ሁሉ የተጠቃለለ ሁለተኛ body ነው። አንደኛ body ሰውነቱ ነው። ሁለተኛ body ደግሞ ያው የተጠቃለለ ደግሞ والله ሁለተኛ body ነው እሱ። نعم وأما شعر الرأس የራስ ፀጉር ግን አሉ فإن الرجل مطالب أن يعممه بالماء የወንድ ጸጉር ላቡደ እያሸ እያሸ ውሃ ማስገባት አለበት። حتى يدخل الماء بين جميع شعره ጠቅላላ የራስ ጸጉር ውሃ መንካት አለበት በሙሉ። ويصل إلى جلدة رأسه እና በራስህ ያለው ቆዳ እዛ ውሃው እዛ መድረስ አለበት። فيعممها እና በሙሉ ራስህ ጸጉሩም ያኒ ቆዳውም ውሃ እንዲነካው ያስፈልጋል። ومثله شعر اللحية የጢምህ ደግሞ በውዱእ ደህና ነው። በውዱእ ከሆነ ለሕያው ያኒ ትንሽ ገባ አስገብ እንትን ጣቱን እያስገባ እንትን ውሃ ቢያስነካው ጥሩ ነው። አለበዚያ ላይ ላዩ ውሃው ከነካው እንትን ግን በጂናባ ግን በጸጉር ራሱ ይሁን በጢሙ ይሁን በሁሉም ውሃ መግባት አለበት ይላል። አማ አልመርአ ሴት ግን አሉ ሴት ግን نعم የሴት ግን فإن كان شعرها مضفورا ጸጉሯ የተሰራ ሽሩባ የተሰራ የተቆጣጠረ ከሆነ አለ ሹሩባ ይባላል አይደለም? ሴቶቹ የሚያደርጉት ያኒ ይሰሩታል። ምንድነው የሚባለው? እኽዋ ሹሩባ ነው የሚባለው። አው ሹሩባ ከተሰራች ይላል أو كانت تخشى فك تسريحه የሹሩባው የተቆጣጠረው ወይም የተሰራው እና ስትከፍተው የምትቸገር ከሆነች ይላል نعم فعليه أن توصل الماء إلى جلدة الرأس كلها እንደዚህ ጭቅጭቅ ያደረገች በእግሯ በእጇን እየመታች ያኒ ውሃው በራስዋ ቆዳ ደርሶ ቀዝቀዝ ሲላት በዛ ይበቃል። ምክንያቱም ሴት ያኒ ራስዋ ከሰራችው ወይም ሹሩባ ከተሰራችው ባልዋ በየቀኑ ጅማዕ ካደረገ ከፈለገ በየቀኑ ልትፈታ ነው፣ ልትሰራ ነው፣ ልትፈታ ያኒ ሹሩባ ልታረግ ነው፣ ልትፈታው ነው፣ አስቸጋሪ ነው። ስለዚህ የሴት ከሆነ በስ ውሃ እንድታስገባለት ያስፈልጋል ጠቅላላ እና መፍታቱ አያስፈልግም። وليس عليها نقض شعرها ولا يجوز أن تكتفي بالمسح على شعرها من الظاهر. لكن የወንድ ከሆነ ግን የወንድ ሹሩባ ካደረገ እነዚህ አሁን በአሜሪካ ምናምን ያሉ ሴቶች የሚመስሉ ሹሩባ የተሰሩ አሁን እነሱ ወላሂ እስላም ሆነው ጅማዕ የሚያደርጉ ከሆኑና ጅናባ የሚሆን ከሆኑ በየቀኑ መፍታት አለባቸው። እሱ ግን የምናየው አንዳንድ ጊዜ በቴሌቪዥን የሚመጣው ስናየው አንድ ወር ያደረገ ነው የሚመስለው እንግዲህ። ስለዚህ ይህ ነገር መፍታት አለባቸው። የሴት ግን አይፈታም ማለት ነው። طيب ግን እስከ ውስጥ ውሃ እንድታስገባላት ያስፈልጋል። ወመን አራደ አን የናለ ተዋበ ሱና አሁን እንግዲህ ይህ ሲሆን አተጣጠቡ ልክ የነቢያችን የጅናባ መታጠብ ሱና ማግኘት አለብኝ ያለ አሁን ከኔ ጋር ተከታተሉ እንግዲህ። እና ምንድነው ጅናባ መታጠብ በዶሽ ትገባና አንድ ጊዜ ካፈሰስክለት ሰውነትህ እና ሰውነትህ በሙሉ ውሃ ከነካው ይበቃል፣ ከንያ ጋር ይበቃል። ላኪን ሱና ነው የምፈልገው የነቢያችን አተጣጠብ ሱናው ንገሩን ካልክ ደግሞ ከኔ ጋር ተከታተል። ሱናው ይላል ومن أراد أن ينال ثواب السنة ويغتسل كما كان يغتسل النبي صلى الله عليه وسلم فليفعل الآتي على الترتيب. በነገራችን ወላሂ ብዙ አይደሉም እንጂ ያኒ ኮፌር ቤት ይሄዱና ለሰርግ ለምሳሌ ነገ ሰርግ አለ። ኮፌር ቤት ትሄድና በ200 300 ካቦሪያ ታደርጋለች ወላ ኮፌር ታደርጋለች። እንግዲህ በእሳት ነው የሚያቃጥሉት ፀጉሩ። ከዛ በኋላ የተወሰነ ዘይት አለ የሚያረጉት፣ የተወሰነ ክሬም አለ የሚያረጉት። ከዛ በኋላ ማሻአላህ የመስፍን ስለሺ ፎቅ ነው የሚመስለው፣ ትልቅ ፎቅ ነው የሚመስለው። እንግዲህ እንደዚህ እንደዚህ ብላ ስትሄድ አሁን ታጠቢ ብትላት አትታጠብም። ወላሂ አንዳንድ ሴቶች አሉ ካንገታቸው በላይ በታች ብቻ ይታጠባሉ። እውነት እውነት እንደዚህ አሉ፣ ካንገታቸው በታች ይታጠባሉ። ለምን ብትላት ያ 500 ብር ከፍዬ እኮ ነው ይህ ነገር በጣም እንትን ያደረኩት ትላለች። እኔ አላየሃቸውም፣ ግን ሴቶች ሲነግሩኝ እንደዚህ የሚያደርጉ ሴቶች አሉ። ምን መጫወቻ ነው ያ እኽዋና፣ ሱብሃንአላህ አልዓዚም። እኔ ልንገራችሁ፣ እኔ ህፃን ነበርኩ ድሮ ነው በሀገራችን የ10 ዓመት ልጅ እንደዚህ ነው የነበርኩ። ዝም ብለን ስንጫወት ጎረቤታችን ነበረች አንዲት አገባችና አሁን ካገባች በኋላ እንግዲህ ሰርጉ ነገ ነው እና እሷ ኮፌር አድርጋ ነው የምታድረው። ወደ ኮፌር ሄደችና ማታ ከዛ በኋላ ማሻአላህ 3 ሰዓት ነው የቆየችው በኮፌሩ። ማሽን ተነሳ፣ ጢሱም እንትና ላይ እሳቱም ተቃጠለ፣ ሰውነቷን በሙሉ እንትን። አሁን አመጧትና ወላሂ እኔ ህፃን ነበርኩን አያት ነበር እንደዚህ ባልጋ ላይ አስቀመጧት። ባልጋ ላይ ቁጭ አለችና ከዛ በኋላ በቀኝ ጎንዋ ሁለት ትላልቅ ትራስ አስቀመጡ፣ በግራ ጎንዋ ደግሞ ሁለት ትላልቅ ትራስ አስቀመጡ። አሁን ምንድነው ቢባል እንዳትወድቅ ይላል። ሌሊት እንቅልፍ መጥቶ እንዳትወድቅ። ጠይ ብትወድቅስ ጸጉሯ ይበላሻል። አላሁ አክበር። ጸጉሯ እንዳይበላሽ ነው። አው ትንሽ እንደዚህ ብላ ገደም ብላ ከተኛች ጸጉሯ እንግዲህ የተቀነባበረ ነውና ስለሚበላሽ እንደዚህ እንደተቀመጠች ታድራለች። ሰዎቹ ይመጡና ሴቶቹ እንዳትተኛ ያወሩዋታል፣ ያጫውቱዋታል። ላኪን የሰውነታችን ችሎታ እስከ ተወሰነ ግድብ ነው። በመካከል እነሱም ይተኛሉ፣ እሷም ትተኛለች። ላኪን ሁለት ግድብ አለ፣ ሁለት ተራራ አሉ፣ በቀኝና በግራ ሁለት ተራራ ስላሉ አትወድቅም። ከዛ ጠዋት ተነስታ ወደ እንትን ትሄዳለች ማለት ነው። ጠይብ ወደ ሰርግ ስትሄድ እንግዲህ የምታውቁት እናንተ ታውቃላችሁ፣ መናፈሻ ትሄዳለች፣ ጋርደን ይሄዳሉ፣ በመኪና ፎቶ ይናሳሉ ምናምን እንደዚህ። ማታ ስትመጣ ባላት መልክ ነው የምትመጣውና ከባሏ ጋር ተኝታ ታድራለች፣ ጅማዕ ታደርጋለች ማለት ነው። አሁን ነገሩ 500 600 ስለከፈለች ለኮፌሩ 2-3 ቀን እንዲቆይ ነው የምትፈልገው። ምክንያቱም ያኔ አሽበርቃ እንድትታይ ነው። ይህ ሁሉ ጅማዕ አድርጎ ጠዋት ስትነሳ ያኔ ከታጠበች ነው፣ እንዲያው ከታጠበች ሙእሚን ከሆነች ነች ከአንገትዋ በታች ትታጠባለች አሉ። ሁሉም አይደለም ግን እንደዚህ የሚያደርጉ አሉና በጣም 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 መጥፎ ነው ይህ ነገር። እሺ ከዛ ቀጥሎ እንግዲህ አሁን የመታጠቡ ሱናው በደንብ ተመልከቱ፣ ከኔ ጋር ተከታተሉ፣ የነቢያችን ሱና የምትፈልጉ። ጠይብ አንደኛው የግሲሉ የደይህ ثلاثة፣ ቀጥታ ከአልጋ ተነስና ሁለት እጅህ በውሃና ከፈለክም በሳቡንና በውሃ መታጠቡ በጣም ቆንጆ ነው። ተማም ይህ አንደኛ ነው። ሁለተኛ ሶስት ጊዜ ብታጥበውም ይህ ሱና ነው። ሁለተኛ የግሲሉ አማክል አልእስትንጃ ወማ ሐውለሃ፣ እንግዲህ ብልቱና አካባቢው ጠቅላላ በደንብ አድርገህ ታጥበዋለህ፣ እስትንጃ ታደርጋለህ ማለት ነው። እሺ እንግዲህ ሁለት እጅ ታጠብ፣ እስትንጃ አደረግ። እሺ ሶስተኛ የተወضኡ ከውዱኢሂ ሊሰላ፣ ውዱእ ያደርጋል። ጅናባ ነው ያለው፣ ላኪን አሁን ውዱእ ካምል ያደርጋል። ከፈለገ ደግሞ ሁለት እግሩ ያቆየዋል እና ጠቅላላ ውዱእ ካደረገ በሙሉ ጥሩ ነው። ውዱእ አደረገና አሁን ገላውን ለመታጠብ ወደ ባኞ ይገባል ማለት ነው። ምን ያደርጋል? የፊዱ ልማ ዐላ ረእሲሂ። ስትጀምር ገላህን እንግዲህ ሱና ከፈለገ ነው። መጀመሪያ በአናቱ ላይ በራሱ ላይ ውሃ ያፈሳል ማለት ነው። የፊዱ ልማ ዐላ ሳኢር ጀሰድህ ወሱና ከራስህ በኋላ ቀኝ ጎንህ ውሃ ታፈስበታለህ። ከዛ ግራ ጎንህ ውሃ ታፈስበታለህ። ثم يفيض الماء عموما ከዛ ቀጥሎ ሰውነቱ በሙሉ ውሃው ይልቀቅበት። ግን ሱናው በአናቱ ይጀምርና ወደ ቀኝ ይሄዳል፣ ወደ ግራ ይሄዳል። ከዛ በሙሉ ውሃ ያፈስበትና ይታጠባል። እና ባዲአን ቢልየሚን በየሚን ከዛ በኋላ ወደ ሽማል ማለት ነው። ويجب أن يكون معلوما أن الغسل وحده يكفي عن الوضوء። አሁን ትልቅ ፍቅህ ይመጣል እዚህ የተማራችሁት ነገር። አንድ ሰው ለጅናባ ይሁን ለሌላ ሰውነቱ እንትን ከታጠበ፣ ጠብዓን ሲታጠብ ነግሬያቸዋለሁ፣ በንየት ጠሃራ ነው የሚታጠበው እንጂ ዝም ብሎ ባኞ ማድረጉ አይደለም። በንየት ጠሃራ ገላውን ከታጠበ ለጅናባ ውዱእ ማድረግ አያስፈልገውም። ውዱኡ ራሱ እዛ ውስጥ ገብተዋል። በሌላ አነጋገር ውዱእ የሌለው ሰው ምን ይባላል? አልሐደሱ አልአስገር፣ ትንሹ ንጃሳ ማለት ነው። ንጃሳ ሳይሆን ያኒ ትንሹ እንትን ጠሃራ። ወጅናባ ያለው ደግሞ አልሐደሱ አልአክበር ይባላል። አሁን ገላው ከታጠበ ደኸለ شو اسمه الحدث الأصغر دخل في الحدث الأكبر። ገላህን ከታጠብ ያ ውዱእ የምታደርግባቸው አካሎች ውሃ ስለቀመሱ እዚህ ላይ ውዱእ ማድረጉም አያስፈልግም። ባጭሩ አነጋገር ገላው የታጠበ ያኒ ውዱኡም ገላው ሁሉም እዛ ገብተዋልና ቀጥታ ለመስገድ ይቻላል ነው የሚለው። نعم يقول ويجب أن يكون معلوما أن الغسل وحده يكفي عن الوضوء فليس الوضوء شرطا في الغسل كما يفهم بعض الناس። አንዳንድ ሰዎች እኔ ገላውን ታጥቦ እንደገና ውዱእ ያደርጋል፣ ላኪን ገላው መታጠብ ራሱ ለውዱኡ ይሆናል ማለት ነው። والوضوء لا يجب عند الغسل إلا፣ ይህ ነው እንግዲህ ከሊመት ኢላ መጣች አደገኛ ነች። إلا إذا انتقض وضوء المغتسل أثناء غسله፣ እየታጠበ ገላውን እየታጠበ ፈስ ከወጣበት፣ ገላውን እየታጠበ መንይ ከወጣበት ወይም ሽንት ከወጣበት ወይ መዲ ከወጣበት ወይ ወዲይ ከወጣበት፣ አልሙሂም በብልቱ ወይም በመቀመጫው አንድ ነገር ከወጣ እየታጠበ ማለት ነው። ስለዚህ ከታጠበ በኋላ ውዱእ ማድረግ አለበት። አለበለዚያ ገብቶ ታጥቦ ከወጣ ውዱኡም አለው የትልቁ የኒጃሳ የጅናባም ሄደዋል ማለት ነው። አው ባዕደ الغسل ወይም ደግሞ ከታጠበ በኋላ እኔ ውዱእ የሚያፈርስ ከመጣ ያፈርሳል ማለት ነው። ከአን ኸረጀ ሚንሁ ሪሕ፣ ለምሳሌ ፈስ ንፋስ በመቀመጫው ንፋስ ከወጣ፣ አው ባለ ወይም እየታጠበ ከሸነ። አሁን መጣ እንግዲህ ኺላፍ ያለበት። አው ለሚሰ ዑድው ተበውል ወይም ብልቱን ከያዘ። ይህ ነው ከባድና በጣም አደገኛ ሆነው ብልቱን ከያዘ። ጠይብ አንድ ሰው ሲታጠብ ብልቱ አይዝም እንዴ? አይዝም ያ እኽዋ? ብልት ካላያዝክማ እንዴት ትታጠባለህ? እኔ በጭንቅላት አይገባም ይሄ ነገር። አንተ ልትታጠብ ገባህ ጅናባ አይደለም እንዴ? አሁን ምን ስንል ቆይ ነው ከብልት በታች ያሉ ሁለት ኳሶችና ከዛ በታች ያሉ ቆዳ እያሸህ ጠባው አይደለም ያለው? በል በሁለት እግርህ በሁለት ጉንጭ ያለው በሁለት ጭንህ ያለው እዛ የተጠቃለሉ እንትን በእጅህ አይደለም የምታጥባቸው? ስለዚህ ብልቱ የያዘ ግን ውዱእ ይፈርሳል ይላል አይደለም እንዴ? ስለዚህ ከኔ ጋር ሆኖ እንግዲህ ልትከራከሩትም ትችላላችሁ። እየታጠበ አንድ ሰው ብልቱ ከያዘ ውዱእ ይፈርሳል። ጠይ ብልቱ ከያዘ ሳይዝ እንዴት ይታጠባል የሚል ጥያቄ ይመጣል አይደለም እንዴ? ወላሂ ከቻለ ይታጠብና ብልቱን ከያዘ፣ ብልቱ ከያዘ ግን ውዱኡ ይፈርሳል እና ከታጠበ በኋላ ውዱእ ማድረግ አለበት። طيب እዚህ ስንል ግን ባለፈው ጊዜ የተማርነው ነገር አለ። አንድ ሰው ብልቱን መያዙ ሕክሙ ምንድነው ብለናል። ሕክሙ በስሜት ከሆነ ያፈርሳል፣ በስሜት ካልሆነ ግን አያፈርስም የሚሉ ዑለማዎች አሉ። ግን በሻፊዒያ ብልቱ መያዝ ቀጥታ ውዱእ ያፈርሳል። በአቡ ሐኒፋ ብልቱ መያዝ አያፈርስም። መካከለኛው የዑለማዎቹ ንግግር ግን በስሜት ከሆነ ያፈርሳል፣ በስሜት ካልሆነ አያፈርስም። طيب አንተ ከሁሉም ኺላፍ ለመውጣት ትፈልጋለህ? ከሁሉም ኺላፍ እኔ የማደርገው ልንገራችሁ፣ እኔ የማደርገው እንድታደርጉ ደስ ይለኛል። እኔ እንግዲህ ገላህን ስትታጠብ ብልትህን ሳትይዝ ለመታጠብ አይቻልም። እንግዲህ ብልትህ ከያዝ ውዱእ የማደርገው ምንድነው? ከኺላፍ እንድወጣና ረጋ ብዬ ልቤ በርጋትና በጥሚና እንድወጣ ከፈለኩ ገላዬን የታጠብኩ ሁሉ ሰውነቴን ካጠብኩ በኋላ ራሱ ውሃው እየፈሰሰ በመጨረሻ በቃ ፊቴና ሁለት እጄን ያጥባለሁ። ያው እግሩ ነው፣ እግሩ እንግዲህ ገና አልታጠበም፣ ታጥበዋለህ። ያኒ within half a minute ይገባቸዋል። ገላህን እየታጠብክ ታጠብ። አንተ ዝም ብለህ ብልትህን ያዝ፣ ጨምብ እንደፈለክ አድርገው አይደለም። ስትጨርስ ውሃው እየፈሰሰ ማለት ነው። የገላዬን መታጠብ ጨርሻለሁ ስትል ውሃው እየፈሰሰ በቃ ፊትህን እጠብና ውዱእ እንትን ፊትህን ታጥባለህ። ከዛ በኋላ ሁለት እጅህ እስከ ክንድህ ታጥባለህ። መስሕ ታረግና ከዛ በኋላ ሁለት እግር ታጥባለህ። خلاص እና አሁን ከኺላፍና ከወስወሳ ምናምን ወጣ። በውዱእና በጅናባ ሁለቱም ተጣህረህ ትወጣለህ ማለት ነው። ይህ ሰሊም የሆነው ድህነት ያለው ያየሁት ይህ ነው። አለበዚያ ዑለማዎቹ እንዳሉት ብልትን የማትይዝ ከሆነ ገላህን መታጠብ ራሱ ለውዱእ ይበቃል ይላሉ። طيب وليس للغسل ይላል። شوفوا وليس للغسل أي دعاء። ውዱእ ስናደርግ ዱዓ اللهم ارزقني ምናምን የሚባለው አለ አይደለም? ገላህን ስትታጠብ ግን የሚባል ዱዓ የለም። በተለይ በተለይ በዛ ውዱእ እንትን ገላህን የምታጠብበት ቦታ እንኳን ዱዓ የዱንያም ለመናገር አትችልም፣ ሰገራ ቤት ከሆነ ማለት ነው። ላኪን ቤት ውስጥ የምትታጠብ ከሆነም ዱዓ የሚባለው ነገር የለም እዚህ። أو ذكر يقال أثناء يعني ዱዓም የለም ዝክርም የለም፣ ዝም ብለህ ነው የምትታጠበው። طيب ከዛ ይቀጥልና ولو وضعت المرأة يدها في ماء الغسل فإن ذلك لا يؤثر ولا يمنع من صلاحية الماء للغسل منه። አንዲት ሴት ጅናባ ያለችው ወይም የወር አበባ ያለባት ነጃሳ ተሸክማ ነው ያለችው አይደለም? አሁን እጇ በውሃ አስገብታ ኢንሻአላህ እጇ ታጥባ ብትወጣም እንትኑ ውሃው አይቀየርም፣ ውሃው አይነጀስም። ይገባችኋል አባባሌ? ሴት የወር አበባ አላት፣ አሁን ጸዳች፣ ግን ገላዋ አልታጠበችም። አሁን እጅዋ ጅን እንትኑ ሐይድ ያላት እጅዋ በዛው በማስገባትዋ ውሃው አይነጀስም ወይም አይቀየርም ይላል። طيب ولو وقع في الماء صابون ወይም ሳቡን ወይም ታይድ እዛ ውሃ ከገባ فإنه لا يضر ولا يمنع من صلاحيته للغسل منه። ሳቡን ከገባበት ወይም ኦሞ ወይም ደግሞ እንትን يعني ታይድ ከገባበት يعني ውሃነቱ አያጣም፣ ውሃ ነውና አይቀየርም፣ ዝም ብለህ ታጠበሱ ነው የሚለው። وكل شيء طاهر يقع في الماء ولا يخرجه عن اسم الماء። ግን እዚህ ላይ አንዳንድ ነገር አለ። አንድ ለምሳሌ ውሃ አንዳንድ ነገር ሲገባበት የሚቀየር አለ። ከተቀየረ ውሃነቱን ካጣ በዛ ውዱእ ማድረግና በዛ ገላህን መታጠብ አይቻልም። ልድገመው፣ ሳሙን ከገባ አይቀየርም ብለናል። ሳሙና ከገባ ማለት ነው። ሌላ ግን የሚቀይረው ከሆነ ውሃው ይቀየራል። ለምሳሌ አንድ በበራድ ውሃ አለ፣ ንጹህ ውሃ አይደለም? ላኪን ሊፕቶን እና ስኳር ካስገባህበት ምን ሆነ? አሁን ውሃ የሚል ስም ይበቃዋል? ምን ሆነ يا أخوة? ሊፕቶንና ስኳር ካስገባበት ስሙ ምን ይባላል? ሲጻፉልን ሻይ ይባላል። እንግዲህ በሻይ ውዱእ አይደረግም። ስለዚህ እንደዚህ የመሳሰለ طيب فإنه لا يمنع من صلاحية الماء للوضوء أو للغسل منه فيفهم ذلك عن القاعدة. لكن ውሃነቱ የሚቀይር ከሆነ ግን ለምሳሌ አንተ ዱቄት ታስገባና ውሃው የነበረው ሊጥ ሆነዋል። ወይም ደግሞ ለምሳሌ አንድ ነገር የሚጠጣ عصير ጁስ ታስገባና ውሃ የነበረው አሁን ሌላ እንትን ይዘዋል። ስለዚህ ነገሩ ካልተቀየረ መታጠብ ይቻላል ማለት። ويجوز أن يغتسل الرجل ببقية ما اغتسلت منه المرأة። ሚስትህ የታጠበችበት ባልዲው ለምሳሌ በባልዲ አንድ ውሃ አለ፣ ግማሹ አንተ ትታጠባለህ፣ ግማሹ ደግሞ ሚስትህ ትታጠባለች። ወይም በ عكس መጀመሪያ ሚስትህ ትታጠብና በግማሽ ባልዲው በግማሹ ደግሞ አንተ የምትታጠብበት ምንም ነገር የለውም፣ يعني አይነጀስም። كما يجوز العكس. نعم. وكما يجب على المتوضئ والمغتسل الاهتمام بتعميم الماء كذلك يجب عليهما إبعاد الوسوسة. እና ሰውነት በሙሉ ውሃ እንዲገባበት ዋጅብ ነው ብንልም ወስወሳ እስከምትደርስ ድረስ ማድረግ የለብህም። ወስወሳ እንዴት ነው ወስወሳ? ወላሂ በዚህ በብልቴ ታች ውሃ አልገባበትም መሰለኝ፣ በእንትን በብብቴ ውስጥ ውሃ አልገባበትም መሰለኝ። ታጥበህ ስትወጣ እኮ ነው እንዴ አጥን እንትኑ እኮ ጣቴ በሶስት ጣቴ አስገብቻለሁ ውሃ አራተኛው እኮ አላስገባሁም የሚለው የሸይጣን ወስወሳ እንዳይመጣብህ በጣም ክልክል ነው ይህ ነገር። نعم. طيب والتشكك والتردد فإن ذلك من الشيطان። ይህ ሸይጣን ነገር ነው። አንድ ጊዜ ታጠብ፣ ሁሉ ሰውነት ውሃ አድርስለት፣ ከዛ በኋላ አትጠርጥር። وشدة الوسوسة نوع من الجنون። እና ብዙ ሸክና ብዙ ጥርጣሬ ብዙ ወስወሳ ከበዛ አንተ እብድ ነህ እንላለን። ያኒ በስ እንትኑ ያሳብዳል አንዳንድ ጊዜ። والشرع يمقت الوسوسة ويرفضها።
ሸርዓችን ደግሞ ይህ ወስወሳ የሚባለው በጣም ነው የሚጠላው፣ በጣም በጣም እንትን አይቀበለውም ነገሩ ይላል። እሺ፣ በዚህ የጉስል ጅናባ ይደመደማል። ደርሳችን በዚህ ይደመደማል ኢንሻአላህ።